አመሰግናለሁ ሙሉጌታ። ያው እንግዲህ በተለይ ሐምሌ ወራቶች ያው በተለይ በእኛ አካባቢ የተለመዱ ሁልጊዜም የድል መመዝገቢያ እንደሆነው ሁሉ ፋሽስቱ አብይ አህመድ ይመጣል የሚል መረጃ ቀድሞ መረጃዎች የወጡ ስለነበሩ እነሱን በመሪ ቁጭ ብለን ገምግመን ይመጣል የሚለውን ሀሳብ ያው ትክክለኛ መሆኑን ስናረጋግጥ ከገመገምን በኋላ ኦፕሬሽን እቅዶችን በማውጣት በታቀደ እና በታለመ ማጥቃት የምንችልበትን የውጊያ ስትራቴጂ ነድፈን ነው ውጊያ የጀመርነው። እሱም እጅግ በጣም ስኬታማ ነበር። ምንድን ነው፣ በዶዘር ነው ሲቆፍር የከረመው። ያው ይሄ የተለመደ የአንድ ወርም ሆነ የ15 ቀን ሰልጣኝ መለዮ አልብሶ የሚያመጣው እሱንም ጭምር አምጥቶ ይከላከልልኛል ወይም ይጠብቀኛል ብሎ ዙሪያ ጥበቃ ሙሉ ከተማዋን ማለት ይቻላል እጅግ በጣም ማት ወይም ብዛት ያለው ኃይል ነው አስፍሮ የነበረው። በዶዘር በቆፈረው ሶስት ምሽግ ሶስት ቦታ ላይ አንዱ ቢነቅል አንዱ ይከላከላል፣ አንዱ ቢከላከል አንዱ ቢያንስ እንትን ያረጋጋል የሚለውን ሀሳብ ይመስለኛል። በዛ ልክ በቆፈረው ምሽግ ያንን ሁሉ መቋቋም አልቻለም። በሚገርመው ልክ አይቀጡ ቅጣት ተቀጥቶ ሶስቱን ምሽግ ነቅሎ ከተማ ገብቶ ነው ያደረው። እሱም ያው እንግዲህ በአንቶኒዮ ሲያራግፍ የዋለውም ኃይል እንዲሁ መመከት አልቻለም። እሱም ይመስለኛል እንግዲህ ሶስት አራት ጊዜ ተደጋጋሚ አየር በረራዎች እንትን ሹፌር በረራዎች ነበሩ። እነዛን ማስወረድም አልተቻለም። Already ቦታውን ይዘነው ስለነበረ ቦታው ስለተያዘ መንቀሳቀስም መውረድም አልቻለም። እኛም በማጥቃት እስከ ከተማው ድረስ ገብተናል። ቦታዎቹንም ለመቆጣጠር ችለናል። ይህም በምናደርግ ሰዓት በተለይ ጎንደር ከተማ ውስጥ ያሉ አመራሮች ወጥተው እንዳደሩ ነው መረጃዎች ያሉና ወጥተው አድረው እስከ መቼ እንደዚህ በዚህ አይነት መንገድ እንደሚኖሩ አናውቅም። Already ከቀጠናው ወጥተው ነው ያደሩት። በተለያየ ቦታ ተበታትነው ነው ያደሩ። እሱ እስከ መቼ አዋጭ እንደሚሆን ባናውቅም፣ ነገር ግን እሱን ሊቀበሉ ሽርጉድ ሲሉ ውለዋል። ያም አልተሳካም። አይደለም እሱ ሊመጣ እነሱ በከተማ አላደሩበትም፣ ወጥተው ነው ያደሩና አሁንም በዛ ልክ ውጊያዎችን እንደቀጠሉ ነው። አሁን መደበኛ ውጊያ ነው እየተዋጋን ያለ ነው። እርግጠኝነት ነገ ከነገ ወዲያ ከተማውን እንቆጣጠራለን ብለን ተስፋ እናደርጋለን እና በዚህ ልክ እየተዋጋን ያለ ነው።
አመሰግናለሁ። አርበኛ ሀብቴ ወልዴ፣ የአማራ ፋኖ ጎንደር ዕዝ ዋና አዛዥ። እንግዲህ በትናንትናው ዕለት ባደረጋችሁት ውጊያ በርካታ ድሎችን እንዳስመዘገባችሁ ነው እየደረሰን ያለው። አሁን በገለጻ ላይ ዝርዝር መረጃዎችን አላጋራኸኝም። መጋራት የሚቻል ከሆነ ከጥላት ጎን የወደቀው ኃይል ምን ያህል እንደሆነ በዝርዝር፣ እንዲሁም ደግሞ በተተኳሽም የወደመባቸው ካሉ ከባድ መሳሪያዎችም ውድመት እንደደረሰባቸው መረጃ እየሰማን እንገኛለን። እሱ ምንድን ነው? ዛሬም ውጊያው እንደቀጠለ እንደሆነ ነው እየሰማን ያለ ነው። የዛሬ ውጊያስ ምን ይመስላል?
አመሰግናለሁ ሙሉጌታ። ያው ዛሬ ትናንትም ሆነ ዛሬ ውጊያ በእኛ በተለይ በወገን ጦር እጅግ በጣም ደስ የሚል ድል ነው እየተመዘገበ ያለው። ትናንትና በተለይ በሶስቱ ምሽግ በጣም ትልቅ ምሽግም ስለነበር ያው already ከተማውን እከላከልበታለሁ ብሎ አስቦት የነበረ ምሽግ ስለነበረ እዛ ውስጥ እውነት ለመናገር ከሶስት ምሽጎች ከመሰበሩ በኋላ almost ከ200 በላይ አስከሬን ነው ጥሎ የሮጠው። ማንሳት እንኳን አልቻለም። ከዛ በፊት እንግዲህ የተመታውን ቢያንስ እያነሳ ነው የሄደው። ቀሪውን እንኳን ማንሳት ባልቻለበት እንኳን ከ200 በላይ አስከሬን እዛው ላይ አሁንም እንደወደቀ ነው ያለው። ያው የተረፉት የተወሰነ ምርኮኛም አለ። እሱን ምናልባት ያው የውጊያ ቀጠናው ሰፊ ስለነበር እነሱን ወደ አንድ አምጥተን የምርኮኞቹን እንትን ለማወቅ አልቻልንም እንጂ ምርኮኞቹም አሉ በየቦታው፣ እነሱን አንድ ላይ አድርገን የምንዘግቡ ነው። ዛሬም ባለው ውጊያ ግን እጅግ በጣም ደስ የሚል ውጊያ፣ አሪፍ የማጥቃት ስትራቴጂ ነው እየተጠቀምን ያለ ነው እና ጥሩ ነው። የውጊያው ስትራቴጂም ደስ በሚል ሁኔታ እየሄደ ነው ውጊያው።
አመሰግናለሁ አርበኛ ሀብቴ። እንግዲህ እስከ ዛሬ የፋኖ ኃይል በደፈጣ እና በሽምቅ ውጊያ ነበር ሲዋጋ የነበረው። እንግዲህ አሁን ከሰማናቸው የውጊያ ውሎ ሪፖርቶች ግን ወደ መደበኛ ውጊያ እንደተቀየረና የፋኖ ኃይል በመደበኛ ውጊያ እየተዋጋ እንደሆነ ነው መረጃውን እየገለጽክልን የሚገኘው። ይሄ የፋኖ የትግል እድገት ምን ያሳየናል?
አመሰግናለሁ ሙሉጌታ። ያው ይሄ ውትድርናው ስትራቴጂም ጭምር ነው። ምንድነው እሱ? ያው መጀመሪያ ከሽምቅ ውጊያ የምትነሳበት አንደኛ የማደራጀት፣ የማሰልጠን፣ ቢያንስ በሽምቅ ውጊያ እየተዋጋ የምትወስዳቸው መሳሪያዎች አሉ፣ ተተኳሾች አሉ። እነዛን ነገሮች ለመጠቀም የግድ የሽምቅ ውጊያ ስንዋጋ ቆይተናል። አሁን ወደ መደበኛ የገባንበት ምክንያት አንደኛ እያሰለጠን ነው። ከክፍለ ጦር ክፍለ ጦር አድጎ ከክፍለ ጦር ወደ እዝ ገብቶ already እዙም በየክፍለ ጦሮቹ ከ2000 ከ3000 በላይ ሰልጣኞችን እያሰለጠኑ ስለሆነ በየቦታው በቂ የሆነ ኃይል እያገኘ ነው። ስለዚህ ከሱ ጋር ተመጣጣኝ የሆነ ኃይል ነው አሁን ያለን። ተመጣጣኝ የሆነ ኃይል ካለ ደግሞ እሱን ሽምቅ ውጊያ ወይም መከላከል የምናደርግበት አንዳችን ምክንያት የለም። ያለው አማራጭ አጥቅቶ ያው ገጠራማ ቦታው የሚባለውን በተለይ የወረዳ ከተሞቹ ሙሉ ለሙሉ በእኛ ቁጥጥር ስር ነው የቆዩት። ትልልቅ ከተማዎች አልፎ አልፎ አንድ ከተማዎች ላይ አንዳንድ ከተማዎች ላይ ነው ህልውና ያለ። እሱንም ከዚህ ሙሉ ለሙሉ ለመንቀል መደበኛ ውጊያ ነው ጀምረን ያለ። እሱንም በቅርብ ቀን በእርግጠኝነት እናስወጣዋለን። ካሉት ቀበሌዎች የቀሩት አሉ የሚባሉትን ቀበሌዎች ያለበትን ቀበሌ ማስወጥን በቅርብ ቀን ነፃ እንደምናደርገው እርግጠኛ ነኝ። በዚህ ልክ ነው እየተዋጋን ያለ ነው። ስለዚህ በቂ ኃይል ስላለን ነው ወደ መደበኛ ወይም ደግሞ እሱን መመከትም ማስወጣትም የምንችልበት ደረጃ ላይ ስለደረስን ነው መደበኛ ውጊያ የጀመርነው ማለት ነው።
አመሰግናለሁ። በመጨረሻም አንድ ጥያቄ ልጨምር። አጠቃላይ ለመከላከያ ሰራዊት ተብዬው፣ ለአድማ ብተና፣ ለሚኒሻ እንዲሁም ደግሞ በቀጠናው ላይ እየተዋጋችሁት ያለው እንግዲህ በጎንደር ህዝብ መካከል ነው። ለጎንደር ከተማ ህዝብም እንዲሁም ደግሞ ለሌላው የጎንደር ህዝብም ከከተማው ውጭ ላለውም የምታስተላልፈው መልእክት ካለ እድሉ ልስጥ።
አመሰግናለሁ ሙሉጌታ። ያው በተለይ የአማራ ጸጥታ ኃይል የሚባለው ይሄ በተለይ አድማ ብተና፣ ሚኒሻ፣ ፖሊስ የምትለው እኔ እውነት ለመናገር ተደጋጋሚ ጥሪዎችን ስናደርግ ቆይተናል። ከዛም አልፎ ያስተምራሉ ያልናቸውን ማንም እንደማያድነው ማንም እንደማያተርፈው የሚያሳዩ የውጊያ ስትራቴጂዎችን even እንኳን በዝግ ተዋግተን ምን ማድረግ እንዳለብን እንኳን እያሳየን እያስተማረን እነዛን በመግለጫም እየነገርን ሰው እንዲህ ነው ማድረጉ አቅም አለን፣ ሰው አትሙቱ፣ ሁለት የሞት አትሙቱ እያልን ብዙ ጊዜ እንለፈልፋለን። ጥሪዎችም እናደርጋለን፣ ውጡ እያለን እየለፈለፍን ነው። እኔ አሁንም ቢሆን እውነቱን መናገር ስላለብኝ ውጡ ነው እያልን ያለ ነው። አሁንም ቢሆን ውጡ ለመቀበል ዝግጁ ነን። ማንኛውንም የሚመጣ ኃይል ተቀብለን መኖር ባለበት ሁለት ሶስት የስራ መስፈርቶችን በማውጣት በእነዛ መስፈርት ነው እያስተናገድን የምንገኘው እና የወጡት ሰላማዊ ኑሯቸውን እየኖሩ ነው። የሚታገሉት እየታገሉ ነው። የማይታገሉት በሰላም ኑሯቸውን እየኖሩ ነው። በዚህ ልክ አሁንም ቢሆን በተለይ አድማ ብተና፣ ሚኒሻ፣ ፖሊስ ለሚባለው ደጋግሜ ጥሪውን እያቀረብን ነው። ለመምታት ምንም የሚያዳግተን ነገር የለም። ምንም የሚያዳግተን ነገር የለም። ያጀረው ውጊያ ምስክር ነው። አንድም እንኳን አልደረሰለትም። በዝግ ነው የተዋጋ ነው። አንድ ክፍለ ጦር መዝጋት መንገዶችን ይዘጋል። አንድ ክፍለ ጦር ገብቶ የተመሳል። በቃ አለቀ። ይሄ ምንም የሚያድነው ነገር እንደሌለ መማሪያ እንዲሆን ብለን ያደረግነው ነገር ነው። በነገራችን ላይ በመመካከር ያደረግነው የውጊያ ስትራቴጂ ነበር። ሌላው ይማራል ብለን ማለት በእርግጥ ከዛ በኋላ ብዙ ድሎች አሉ። ብዙ የመውጣት እንትኖችን አይተናል። ይሄ ጥሩ ነገር ነው። አሁንም ቢሆን መቀጠል አለበት፣ ወደ ህዝባቸው መቀላቀል አለባቸው የሚል ሀሳብ አለኝ። ሌላው ያው ህዝባችን በዚህ ሰዓት አሁን ቅድም ሙሉጌታ እንዳልኩት ከመከላከል ከሽምቅ ውጊያ ወደ ማጥቃት ገብተናል። በዚህ ሰዓት ደግሞ ህዝቡ በያለበት መረባረብ መቻል አለበት። ጊዜውም ሰዓቱም አሁን ነው። አሁን አልቋል። Already በቃ ያለቀ ሰዓት ነው። በዚህ ሰዓት ሁሉም መተባበር አለበት፣ መረባረብ አለበት። በቅርብ ቀን አብረን የጋራ ድላችን እንድንጎናጸፍ ሁላችንም በየአቅማችን በየክህሎታችን መረባረብ መቻል አለብን። ህዝቡ በንቃት መከታተል አለበት። ከዛ ውጭ ሞት እንደሆነ ቤትም እየተሞተ ነው። እውነት ለመናገር ትናንትናም ከዚህ በፊት እየተደረጉ ያሉ ውጊያዎች ሸሽቶ በመሮጥ የሆነች ቦታ ይይዛል፣ ከዛች ቦታ ይይዛል፣ ከባድ መሳሪያ ይወረውራል፣ በቃ ህዝቡን ይጨፈጭፋል። አለቀ። ይኸው ነው እየተደረገ ያለ። ይህ ከሆነ ተረባርበን ሴት ወንድ ሳይል ወጣት አዛውንት ሳይል ቄስ ሸክ ሳይል ሁሉም ወጥቶ ተረባርቦ በቅርብ ቀን ነጻነታችን የጋራ ብንጎናጸፍ የተሻለ ነው የሚሆነው እና በዚህ ልክ መረባረብ አለበት ህዝቡ የሚለውን ሀሳብ ነው የማስተላልፈው። አመሰግናለሁ። ጊዜ